ሰላም ሰላም፣ ከኦሮሚያ ሚዲያ ኔትወርክ የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋርም ጫሉ ተፎ አብሬያችሁ እቆያለሁ። የሕዝብ ተወካዮች ምክር ቤት ለ2012 በጀት ዓመት የቀረበውን ከ386 ቢሊየን 954 ሚሊዮን ብር በላይ የፌዴራል መንግስት በጀት አጸደቀ። ምክር ቤቱ ባለፈው ሰኔ 1 ቀን በሚኒስትሮች ምክር ቤት በቀረበው ረቂቅ በጀት ላይ ከተወያየ በኋላ ነው በዛሬው ዕለት ያጸደቀው። ከጸደቀው በጀት ውስጥም ከ109 ሚሊየን 468 ሚሊዮን ብር በላይ ለመደበኛ ወጪዎች ይውላል። ለካፒታል ወጪዎች ደግሞ ከ130 ቢሊየን 710 ሚሊዮን ብር በላይ የሚውል መሆኑ ተገልጿል። በተጨማሪም ከ140 ቢሊየን 775 ሚሊዮን ብር በላይ ለክልሎች የሚሰጥ ድጋፍና 6 ቢሊዮን ብር ደግሞ ለዘላቂ ልማት ግቦች ማስፈጸሚያ ድጋፍ ይውላል ተብሏል። በጀቱ ከአምናው የበጀት ዓመት ጋር ሲነጻጸር የ40 ቢሊዮን ብር ጭማሪ እንዳለውም ተገልጿል። የሕዝብ ተወካዮች ምክር ቤት ያጸደቀው የ2012 በጀት ትልቅ ቢሆንም የወረቀት ላይ እቅድ ብቻ ሆኖ እንዳይቀር ሊሰራ እንደሚገባ የኢኮኖሚ ባለሙያው በየነ ታደሰ ከኦኤምኤን ጋር ባደረጉት ቆይታ አሳሰቡ።
ያሰቡትን ይሄ ነገር ይሄ ባጀት ሙሉ በሙሉ collect ከተደረገ እና ገንዘቡ really በትክክል ካለ የታሰበው ስራ መስራት የሚችሉ ይመስለኛል። አሁን እንግዲህ ይሄ አንዳንድ ጊዜ ባጀት እያዝና በኋላ budget deficit ከመጣ የወረቀት ስራ ብቻ ሆኖ ባጀት የለም ብሎ cancellation ከሌለ ማለት ነው እንጂ 40 ቢሊዮን በትክክል ብዙ ነው በጣም። Inflation ኑንም በመንግስት ስለሆነ ያን ካልቆጣጠረ የታቀዱ ስራዎችን ስራ ላይ ማዋል ይቻላል ብዬ የማስበው ነው።
ክልሎች ገቢያቸውን በራሳቸው የሚያሰባስቡበት ስርዓት እስካልተዘረጋላቸው ድረስ ጥገኝነታቸው እንደሚቀጥልም ገልጸዋል።
አሁን ያለው system እስካለ ድረስ የግድ ጥገኝነቱ ይቀጥላል። ምክንያቱም ለምሳሌ ኦሮሚያ ካለው ኦሮሚያ ውስጥ ካለው ኢንቨስትመንት እንደ አጠቃላይ ኦሮሚያ አይደለም ታክሱ collect የሚያደርገው። ብዙ ቢዝነሶች ብዙ ቢዝነስ ካሉ ኦሮሚያ ራሷ collect አታረግም። ፌደራል መንግስት ነው collect የሚያደርገው። ምክንያቱም ባለው ህግ ማለት ነው share company ተባለ፣ PLC ተባለ፣ ሌላ ሌላ ነገሮች ስላሉ ጥገኝነቱ ይሄ ነገር ካልተስተካከለ የራሷ የውስጥ ገቢዋ በምን ተአምር በቂ አይሆንም እና ጥገኝነቱ ይቀጥላል። ይሄኛው በኋላ የሚስተካከል ከሆነ ግን internal የውስጥ ገቢውን የማሰባሰብ አቅሙን ካዳበረ አሁን እንደ ኦሮሚያ ያሉት ራሳቸውን የሚችሉበት ደረጃ ላይ ይደርሳሉ። አሁን ባለው የ system ግን ጥገኝነቱ የግድ ነው የሚቀጥለው፣ የትም አያመጣም። ዋናው እንደሚያስገቡት ገቢ ሆኖ የገቢው አሰባሰቡ ነው ችግር ያለው።
የኦሮሚያ ብሔራዊ ክልላዊ መንግስት ካቢኔ የ2012 የክልሉ በጀት 70.16 ቢሊዮን ብር እንዲሆን በመወሰን ለጨፌ ኦሮሚያ አቅርቦ እንዲጸድቅ የውሳኔ ሀሳብ አስተላለፈ። በተለያዩ ዘርፎች 1.1 ቢሊዮን ወጣቶች የስራ እድል እንዲፈጠርም ታቅዷል። ካቢኔው ባካሄደው መደበኛ ስብሰባ በሶማሌ ክልል ተፈናቅለው በቅርቡ ወደ ቀያቸው ለተመለሱ ዜጎች የእርሻ መሳሪያ ግዢ የሚውል የ43.5 ሚሊዮን ብር ድጋፍም አጽድቋል። ድጋፉ ለተፈናቃይ ወገኖች ከተሰባሰበው ብር ወጪ የሚደረግ መሆኑም ተገልጿል። በአማራ ክልል ኦሮሞ ልዩ ዞን ባለፈው ጊዜ የተከሰተውን የሰላም መደፍረስ በመጠቀም ብዙ ሰዎች ታስረው እየተንገላቱ መሆናቸውን የአካባቢው ነዋሪዎች ለኦኤምኤን ተናገሩ። ከነዋሪዎቹ መካከል ለኦኤምኤን አስተያየታቸውን የሰጡት ተፈጥሮ በነበረው የጸጥታ ችግር ጋር ተያይዞ እጃቸው ያለበት ሰዎች ሳይታሰሩ ከጉዳዩ ጋር ምንም ግንኙነት የሌላቸው ሰዎች በእስር ውስጥ ይገኛሉ ብለዋል። በዚህም በተጨማሪ በአካባቢው ጉዳያቸው መታየት እያለበት ወደ ሌላ ቦታ መወሰዳቸውንና ይህም ዘመድ ጉዳያቸውን እንዳይከታተል አድርጓልም ብለዋል። የታሳሪዎቹ ጠበቃ የሆኑት አቶ አንዋር ሀሰን በበኩላቸው ታሳሪዎቹ ወደ ሌላ ቦታ እንዲወሰዱ የተደረጉት በግለሰቦቹ ላይ ተጽዕኖ ለመፍጠር ነው ብለዋል። የፌዴራል መንግስት ጉዳያቸውን መርምሮ እንዲለቀቁ የወሰነላቸው ሰዎች ጭምር በክልሉ መንግስት ተይዘው እንዳሉም ነው ነዋሪዎቹ የተናገሩት። በጉዳዩ ላይ የክልሉ መንግስት ለማነጋገር ያደረግነው ጥረት እስካሁኑ ሰዓት ድረስ አልተሳካም።
የአማራ ክልል ሕዝብ አንዳንድ ግለሰቦች በሚፈጥሩላቸው አጀንዳ ሊደናቀፉ እንደማይገባ የአዴፓ ሊቀመንበር አቶ ደመቀ መኮንን ገለጹ። ሊቀመንበሩ ዛሬ በሰጡት መግለጫ እንደተናገሩት ሰሞኑን በአማራ ክልል የተፈጠረው ድርጊት ክልሉን የማፍረስና በአቋራጭ ስልጣን ለመያዝ እየተደረገ ያለ ሙከራ ነው ብለዋል። ከድርጊቱ ጋር በተያያዘ ተጠርጣሪዎች በቁጥጥር ስር የመዋል ስራ እየተሰራ መሆኑንም ገልጸው ስራውን በክልሉ የጸጥታ አካላት ብቻ እንደሚከናወንም ተናግረዋል። የሰኔ 15ቱ ጥቃት ዓላማ አዴፓን የማፍረስ መሆኑንም በመግለጫቸው ጠቅሰዋል። የኢትዮጵያ ህዳሴ ግድብ ግንባታ እንደ አውሮፓውያኖቹ አቆጣጠር ባለ 750 ሜጋዋት ማመንጨት እንደሚጀምር እየተሰራ መሆኑ ተገለጸ። ባለፉት 10 ወራቶች ከ860 ሚሊዮን ብር በላይ ከህዝብ መሰብሰቡን የህዝብ ማስተባበር ጽሕፈት ቤት አስታውቋል። ነሞምሳ አድማሱ ዝርዝር አለው።
ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት እየተሰራ ያለበት ጉባ ነው የምንገኘው። አሁን ያለሁበት ፕሮጀክቱ እየተሰራ ያለበት ቦታ ላይ ነው። በቀኝ በኩል በቅርብ ጊዜ ስራ እንደሚጀምር የተነገረለት 750 ሜጋዋት ማመንጨት የሚጀምር የኤሌክትሪክ ኃይል ማለት ነው። ያንን installation ኑ እየተሰራ ነው ያለው። የ engineering ፕሮጀክቱ ሙሉ በሙሉ ወደ መጠናቀቅ ሂደት እየሄደ ነው ያለው። ኮንክሪት መሙላትና እንደዚሁም የተርባይኑን ቦታ ማዘጋጀት እነዚህ እየተሰሩ ነው ያሉት። በግራ በኩል ደግሞ ዋናው የማመንጫ ቦታ እየተዘጋጀ ነው ያለው። እንግዲህ የኢትዮጵያ ህዳሴ ግድብ በ2022 እንደ ፈረንጆቹ አቆጣጠር ይጠናቀቃል ተብሎ ይጠበቃል። እንግዲህ በቅርብ የሚጀምረው በቀጣይ 2 ዓመታት ውስጥ ስራ ይጀምራል ተብሎ ይጠበቃል። ዋናው ደግሞ በ4 ዓመታት ውስጥ እንደሚጠናቀቅ ፕሮጀክቱ እቅድ ተይዞለታል።
የሁለቱ ተርባይኖች ተከላ የሚቆጣጠሩት ኢንጂነር ሮቤርቶ ሜኔጊኒ ለኦኤምኤን እንደገለጹት በተቻለ መጠን ተርባይኖቹን ለኃይል ማመንጫ ቀድሞ ለማዘጋጀት እየተሰራ ነው። ለ400 የገጠር መንደሮች የመብራት ኃይል አቅርቦት የሚያሟላ ነው ብለዋል።
750 megawatt, let us say 800
ሜጋዋት ወይም እያንዳንዳቸው 400 ሜጋዋት ኃይል የማመንጨት አቅም አላቸው። የእያንዳንዱ ተርባይን 1000 ነዋሪ ያላቸው 400 የገጠር መንደሮችን የመብራት ኃይል ፍላጎታቸውን ሊያሟሉ የሚችሉ ናቸው።
Habitant per village.
የታላቁ የህዳሴ ግድብ የህዝብ ተሳትፎ ማስተባበሪያ ጽሕፈት ቤት ኮሚኒኬሽን ኃላፊ አቶ ኃይሉ አብርሃም የኢትዮጵያ ህዝብ ለህዳሴ ግድብ የሚያደርገው ድጋፍ እንደ ወትሮው ነው ሲሉ ገልጸዋል። ህዝብ የግድቡ ግንባታ ሁሉም ውጣ ውረዶች ውስጥ ባለቤትነቱን ማስመስከር እንዳለበትም አቶ ኃይሉ አብርሃም አስገንዝበዋል።
ባለፉት 10 ወራት ብቻ በዚህ ዓመት 860 ሚሊዮን 72 ሺህ ብር በላይ ከህዝብ ተሰብስቧል። በቦንድ ማለት ነው። በተለያዩ መልኩ ይሄ በአይነት የሰጡትን አያካትትምና የሚዲያው ሚና ከፍተኛ ነው። ያን ሚና እንዲወጣ ነው ሚዲያውን ይዘን መተን እንዲጎበኝ እያደረግን ያለ ነው። ህዝቡ የዚህ ግድብ ባለቤት ነው። ህዝቡ የግድቡ እድገት ብቻ አይደለም ባለቤትነቱ። ግድቡ ላይም ችግር ሲኖር ህዝቡ ባለቤት መሆን አለበት። የመፍትሄውም አካል መሆን አለበት።
የፕሮጀክቱ ምክትል ስራ አስኪያጅ ኢንጂነር ኤፍሬም ወልደ ኪዳን እንደገለጹት አጠቃላይ የሲቪል ዘርፍ ስራ 84% ተጠናቋል። የኤሌክትሮ መካኒካል ስራን ጨምሮ ታላቁ የኢትዮጵያ ህዳሴ ግድብ 67.9% ተጠናቋል። እንደ አውሮፓውያን አቆጣጠር በ2020 መጨረሻ ባለ 750 ሜጋዋት ኃይል ማመንጨት እንዲጀምር እየተሰራ ነው ብለዋል። ፕሮጀክቱን ከጎበኙት መካከል ኦኤምኤን ያነጋገራቸው ግድቡን ከግብ ማድረስ የህልውና ጉዳይ ነው ሲሉ በአጽንኦት ተናግረዋል።
Pirojektiin kun pirojektii guddaadha. Biyya keenya, biyya saba biyya keenya, sabaaf sablammoota kan walitti hidheedha.
ይህ ትልቅ ፕሮጀክት ነው። የሀገራችን ብሔር ብሔረሰቦችና ሕዝቦች አንድነት መገለጫ ነው። እንዲህ አይነቱን ፕሮጀክት ከግብ ማድረስ የህልውና ጉዳይ ነው።
ከውጭ ወዳገኘነው ዘገባ ስናልፍ የቀድሞ የዲሞክራቲክ ሪፐብሊክ ኮንጎ አማጽያን ቡድን መሪ የነበረው ቦስኮ ናታጋንዳ በዓለም አቀፍ የጦር ወንጀለኞች ፍርድ ቤት በሰብአዊ መብት ጥሰትና በጦር ወንጀለኝነት ጥፋት ተከሰሱ። የዓለም አቀፍ የጦር ወንጀለኞች ፍርድ ቤት ዳኞች M23 እየተባለ የሚጠራው የአማጽያን ቡድን መሪ የነበረው ናታጋንዳ ጥፋተኝነት የተባለው በግድያ፣ አስገድዶ መድፈር፣ ህጻናትን ለውትድርና አገልግሎቶች ማሰማራትና የጾታ ባርነትን ጨምሮ ነው። በህጻናት ላይ እየፈጸመ የነበረው አስነዋሪ ድርጊትም ነው እየተባለ ተዘግቧል። በቅጽል ስሙ ተርሚኔተር እየተባለ የሚጠራው የአማጽያን ቡድኑ መሪው የነበሩት ቦስኮ ናታጋንዳ በ17 ዓመታቸው የአማጽያን ቡድኑን እንደተቀላቀሉ ተገልጿል። ምንጫችን ቢቢሲ ነበረ።
እንግዲህ ተመልካቾቻችን፣ ለዛሬ ያዝናቸው የአማርኛ ዜናዎች እስካሁኖቹ ነበሩ። ከቀሪ ኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ጊዜ።